የውሎት እንደዚህ እንደዚህ ሊያሰርበው ስላልቻሉ፣ ይሄንኛውን environment ስላልቻልኩት ስራ ለቅቄ ወደ ናይጄሪያ ኤምባሲ ሊሄድ ነው አልኳቸው ማለት ነው። ከዛ በቃ በጣም እንዴት፣ ለምን ለምን ምናምን አሉኝ እና ከዛ ያው ሲናገሯት ጸጥ ስትልልኝ እንደገና ደውዬ ናይጄሪያ ኤምባሲ እንትን ራሄል እባላለው፣ apply አድርጌ ነበረ ምናምን ምናምን እና interested አይደለሁም፣ ስራውን ግድ የለም ምናምን ምናምን ብዬ ቁጭ ስል "Oh really?" ምናምን ምናምን አለ እና ስልኩ ተዘጋ። ከዛ እንደገና ተከራው በደሞ እንደገና ገበያ ጀመረ። ገበያ ሲጀምርብኝ በቃ አልኩኝ፣ አሁን this is my last እንትን፣ በቃ ካሁን በኋላ እንደዚህ አይነት የተጨማለቀ ቦታ ላይ መስራት አልችልም ምናምን ብዬ እንትን አረኩ ማለት ነው። ደወልኩ እንደገና ናይጄሪያ ኤምባሲ። ከዛ ደወልኩና ስራው አለ ወይ፣ ሰውየውን ራሱን contact አደረኩና ስራው አለ። በቃ እንዴት እንዳለኝ፣ "ራሄል" አለኝ፣ "we offered you a job and you decline" አለኝ። እና አሁን አንቺ ራስሽን ከዚህ ሁሉ ያው ስራውን ሰጠንሽ እና አንቺ ደግሞ አፈገፈግሽ፣ እምቢ አልሽ። ከዛ ደግሞ አሁን ከስዊድን ጠቅላላ ሕዝብ ጋር ልትወዳደሪ ነው የምትፈልጊው አለኝ ማለት ነው። ሲለኝ you know what፣ እኔ ይሄ እንጀራዬና ዳቦዬ ከሆነ፣ ምንድን ነው እንጀራና ዳቦና ቅቤ ከሆነ፣ bread and butter ከሆነ ይሄ ስራ ለእኔ ማንም አይወስደውም።
ማንም አይወስደውም።
ስለዚህ okay, when are you gonna send me an updated CV አለኝ ማለት ነው። CV ሽን መቼ ነው የምትልኪው አዲሱን ምናምን፣ ያንን እኮ አልፈልግም ስላልሽኝ ጣልኩት አለኝ። Okay አልኩና ላኩለት። ከዛ በኋላ ለሳቸው በቃ አሁን
አምር ያለው
Interview ጠሩኝ። Interview ተጠራው። ሚኒስተራቸው አየኝ፣ በጣም ወደዱኝ ሁሉ ምናምናም እና ራሄል በቃ መቼ መጀመር ትችያለሽ እንደዚህ እንደዚህ ያሉኝ። በቃ ያው resignation እንትን አለኝ እና እሱን ሰጥቼ notice period አለኝ፣ እሱን አድርጌ እመጣለሁ። ከዛ እንዲያውም ከጥያቄው አንዱ በጣም ደስ የሚለው ናይጄሪያ ኤምባሲ ራሄል አለኝ ማለት ነው። አንዱ ሚኒስተራቸው chargé ምናምን በቃ ሚኒስተር ነው። ከዛ በኋላ chargé የሆነ ራሄል አለኝ፣ ልክ በቃ እናመሰግናለን ምናምናም ካሉኝ በኋላ አምስት ምናምን ሆኖ ነው interview የሚያደርጉሽ እና እናመሰግናለን፣ ከዛ እሺ አመሰግናለሁ በቃ ሌላ ጊዜ ብዬ ልወጣ ስል ራሄል አለኝ፣ do you run አለኝ። ሲለኝ ምን ማለቱ ነው ምናምን ብዬ፣ ያው አውቀዋል እነሱ ከኢትዮጵያ መሆኔ ምናምን ምናምን እና yes I do አልኩና not as quick as ኃይሌ ገብረስላሴ አልኩት ማለት ነው። ስለ oh really, oh got me ምናምን አለኝ። ከዛ በቃ ያው rest was history። እሳቸው አዘኑ ያኔ፣ ገባሽ? ምን አሉኝ፣ አንቺ ታውቂያለሽ አይደለ የት ኤምባሲ እንደምትገቢ አሁን ታውቂያለሽ አይደለ? ከዛች ኃይለኛ ሴትዮ ጋር ነው እኮ ናይጄሪያ ኤምባሲ ምናምን ሲለኝ፣ አምባሳደሯ በጣም ኃይለኛ ነበረች ያኔ። ከዛ you know what አልኳቸው፣ አምባሳደር በጣም አመሰግኖታለሁ፣ እርሶ በጣም kind ኖት፣ ግን እግዚአብሔር አንበሳ ጉድጓድ ሲከተኝ የአንበሳን አፍ ይዘጋልኛል። እኔ እዚህ ግን ተቸገርኩኝ፣ የሚዘጋ ነገር አጣሁ አልኩ። በቃ እዚህ በጣም ጨነቀኝና sorry በቃ በጣም appreciate አደርጋለሁ የሰጡኝ፣ እርሶ ባይሰጡኝ ይሄንን chance እኔ ወደዚህ ወደፊት መሄድ አልችልም ነበረ አልኳቸው። ከዛ በጣም በሚገርም ሁኔታ ትልቅ ድግስ አድርገው ትልቅ ኬክ ቆርሰው አመስግነውኝ ምናምን ሸኙኝ ማለት ነው። ወደ ናይጄሪያ ኤምባሲ ሄድኩኝ። ናይጄሪያ ኤምባሲ ሄድኩኝ። ናይጄሪያ ኤምባሲ ለ2 ዓመት አገለገልኩ ማለት ነው።
Okay። አሁን እንደው በዚህ ሁሉ አካሄድሽ ውስጥ እንደው በቃ disappointment የሚባል ነገር በህይወትሽ፣ የከበደኝ የምትይው ነገር፣ ያልጠበቅሽው ነገር የሆነ፣ ትንንሽ ናቸው አሁን ያየናቸው እነዚህ እና የለም?
አሉ፣ በጣም አሉ። አንድ ሁለቱን መጥቀስ እችላለሁኝ። ከናይጄሪያ ኤምባሲ ከወጣሁኝ በኋላ፣ ናይጄሪያ ኤምባሲ by the way resign አድርጌ ነው የወጣሁት።
ስንት ዓመት ሰራሽ?
2 ዓመት ሰራሁኝ። Financial assistant ሆኜ ከዛ የሚኒስትር ጸሐፊ ነበር። ከዛ financial assistant ሆኜ ያው ብዙ ነገር ስለመማር ስለምችል በደንብ አድርጌ ሁሉ ነገራቸውን ማድረግላቸው ምንም ምናምና በጣም ነበር የሚወዱኝ። እዛ በቃ ምን አሰብኩኝ፣ አንዴ already ልቤ ኢትዮጵያ የሚባለው ነገር ስለነበረ ስለጀመረኝ በቃ ለምን ትምህርቱ አለኝ ምን አለኝና ለምን ወደ ኢትዮጵያ ሄጄ አልሰራም አልኩኝ።
ስለጀመረሽ።
በ peace and conflict resolution ያን ጊዜ wasn't an in thing፣ በቃ በጣም ማለቴ በቃ trendy የሆነ education ነበር ያን ሰዓት። ከዛ ኢትዮጵያ human rights ልክ በቃ ኢትዮጵያ ስገባ አዲስ ህግ ወጥቷል።
ያ ህጉ ምንድነው? Human right issue ላይ ማንኛውም የውጭ ሀገር ሰው ወይም ማንኛውም አይነት ሰው እንደማይሰራ፣ አገሪቷ ራሷ፣ ህዝቧ፣ መንግስቷ ያንን የ human right issue resolve እንደምታደርግ እና መንግስት በቃ ተባለ።
መንግስት ራሱ ያደርገዋል ብሎ ነው። ተብሎ ነበር። ህግ ወጥቷል።
አዎ፣ ህግ ወጣ። እኔ ደግሞ ልክ ያ ህግ ሲወጣ ነው ኢትዮጵያ የመጣሁት። ከዛ በቃ መጨረሻ ላይ ምልሽ ጋዜጣ ምናምን አነብ ነበር፣ አይ ነበር፣ consultancy ስራ በቃ phase ያደረጉ ፕሮጀክቶች ላይ ነው ብቻ መስራት የምችው፣ ሊዘጋ ምናምን ያለ። እና I remember በዚህ አጋጣሚ ኢትዮጵያዊ ክቡር ገና፣ አቶ ክቡር ገና ትንሽ ጊዜ Initiative Africa የሚል እንትን ነበረው፣ organization የከፈተው፣ ከስዊድኖች ነበር ፋንድ የሚያገኘው። እና በዛ ሰዓት ላይ በቃ በቃ ምናምን አለ። ከእህቴ ጋር ይተዋወቁ ነበረ። ኢትዮጵያ ውስጥ ሰርቼ አላውቅም። የመጀመሪያ የኢትዮጵያ ስራዬን ሊቀድልኝ እሱ አዎ በጣም ደስ ይለኛል፣ በቃ ነይ ከኛ ጋር ትሰሪያለሽ አለ። ቁጭ አልኩኝ። ግን ምልሽ ጥሩ ሰዓት ስላልነበረ እሱም መዝጋት ነበረበት ያንን።
ዘጋሱ።
አዎ፣ ከዛ በኋላ ምልሽ ያው Initiative Africa ሆኖ ግን ያው በ conflict ማለት peace building ምናምን ላይ more focus ያደረገ ነበረ። ወደ ሌላ ቦታ ብዙ የሚታገዝ ምናምን ብቻ። ለማንኛውም ያ ፕሮጀክት መቆም ነበረበት። ከዛ በኋላ እኔም ጋዜጣ ምናምን እያየው አንድ phase out ያደረገ ፕሮጀክት ነበረ። ያ ፕሮጀክት ወደ South ኦሞ ወደዛ ነበር የሚኬደው፣ ወደ ዳሰነች፣ South ኦሞ ምና የሆነ ብቻ ወደ በእንትን በኬንያና ኢትዮጵያ ድንበር ላይ የ pastoralist ኦች
ያላቸውን ግጭት ከብት አርቢዎች፣ ዘላኖች።
nomad አርቢዎች፣ አዎ፣ ለነሱ አንድ organization እንረዳለን፣ ትምህርት ቤት እንከፍትላቸዋለን፣ የውሃ መስኖ እናረጋለን፣ ለሴቶች የትንንሽ ቢዝነስ እንከፍታለን በሚል ያ organization ገንዘብ ሰጥቶ ለዚህ ላለው ኢትዮጵያ ላለው organization እነሱ ደግሞ ያንን ያረጋሉ። እና ይሄ እኛው organization ደግሞ የ independent evaluator ይፈልግ ነበረ። እና independent evaluator ሆነሽ ትወዳደሪያለሽ፣ ምን ያህል ጊዜ ትጨርሸዋለሽ ይህን ስራ፣ በምን ያህል ገንዘብ ምናምን የሚል። እና በዛ ጊዜ consultancy firm የለኝም። እኔ ያለኝ master's degree in peace and conflict ነው። እነሱ ራሳቸው peace building ላይ ነው የሚሰሩት። ከዛ አንድ ዶክተር አገኘሁኝ እና እሳቸው በራሳቸው consultancy firm፣ እኔ ደግሞ በወረቀቴ አንድ ላይ ያንን ስራ bid አረግን ማለት ነው። ከዛ አሸንፈን ወደ South ኦሞ አዎ።
ጨረታ አሸነፋችሁ።
ከዛ በቃ ወደ እዛ ሄድን።
ደፋር South ኦሞ ገባሽ?
I know፣ South ኦሞ ገባው። በጣም ደስ ይላል። ሀገርሽን ታያለሽ በዛ ሰዓት፣ በቃ በእንትን ትሄጃለሽ እና ሰዎቹን በጣም እዛ ውስጥ የነካኝ ነገሮች ነበሩ። ለምን በሀገርሽን ስታይ ለካ ሰው ራሱ ሰው የሰው ልጅ እዛ ሰፈር ስትሄጂ የሚተኙት መሬት ላይ፣ የሚለብሱት ልብስ የለም፣ የሚጠጡት የፍየል ወተት፣ በጣም life so simple simple። እና አስተርጓሚ ያስፈልገኝ ነበር። አይሽ ለዛ ሄጄ የተሰራውን ነገር ምናምን ለማየት አስተርጓሚ
የተሰራላችሁ ትምህርት ቤት የተሰራላችሁ ነገር ምንድን ነው?
የተሰራላችሁ እንትን የተሰራላችሁ ብዬ ለመጠየቅ አንድ ሰው ከኔ ጋር መጣና በቃ ቀጠሮ ሊያዝ ከህዝቡ ጋር ተባለ። ለምን እነሱ ምልሽ በጣም ከ military ጋር ከምን ጋር ነው የምትሄጂው? ምክንያቱም ኬንያኖችን ምናምን ሊተኩሱብሽ ይችላሉ። በዚሁ በውሃ ነገር ሊጣሉ ይችላሉ። Conflict ኡ እዛ ላይ ነው። በሬዎቼን ከብቶቼን አጠጣህ እንትኖቼን ምናምን ምናምን ነው እና አንተ እዚህ ጋር አደረክብኝ መሬቴን ምናምን በሚል አለ ተኩስ። ስለዚህ ወታደር ምናምን ምናምን እና ያው በእንደዛ ነው የሄድኩት። እኔ ብቻ ሴት፣ ጠቅላላ ወንዶች ናቸው። ሄድን ቀጠሮ ተያዘልኝ። ቀጠሮ በጣም በቃ ሆዴን ወይኔ አገሬ ደስ ሲል ያልኩት ምንድን ነው፣ ቀጠሮ ሲይዙልሽ በስንት ሰዓት እንገናኝ በ 12 o'clock ከተባለ ለምሳሌ የሆነ ገመድ አለ። ገመዱ ይቋጠር ይቋጠር ይቋጠርና ነው የሚሰጣቸው። ከዛ ያውቁታል ሰዓቱን። እንዴት አትጠይቂ፣ ሰዓቱን ያውቁታል። እሺ፣ በዛ ጊዜ እንግዲህ 12:30 ወይ ነው ነከር ያልኳቸው እና በዛ ጊዜ ሁሉም እንዲመጡልኝ በዚህ ፕሮጀክት ውስጥ የሚካፈሉ የነበሩት 6:30 ላይ እንዲመጡ፣ ከዛ አንድ ዋርካ ስር እንድንገናኝ ተሰብስበው መጡ።
በዛ ገመድ
በጣም ደስ ያለኝ በቃ ያስ ወይኔ harmonize ያደርጋል ይሄስ ያልኩት ግማሾቹ ከበቆሎ እንትን ውስጥ ሲወጡ ከብቶቻቸውን እንትን እያሉ፣ ግማሾቹ ከላሞቻቸውን እየነዱ፣ ግማሾቹ እህላቸውን ተሸክመው እኔን ሊያገኙ ነዋ በዛ ሰዓት። ግማሹ ከኦሞ River በንትን ሲመጣ አየዋለሁኝ፣ ገባሽ? በጀልባቸው መጥተው ልክ በሰዓቱ ሴቶቹ ለብቻቸው፣ ወንዶቹ ለብቻቸው ተቀምጠው መጀመሪያ በእንትን በመባረክ ነው ለካ የሚባለው ምናምን ሲሉኝ ደነገጥኩኝ። ገብቶሻል? ምናምን ይዘዋል፣ ጦር ይዘዋል፣ በዛ በዚህ በቃ አሁን አለቀልኝ አልኩ ማለት ነው። ከዛ ምንድን ነው ስል አይ blessing ነው አሉኝ ማለት ነው። ደስ ሲል ይሄ culture ለካ እንደዚህ ያለ ኢትዮጵያ ውስጥ ምናምን አላውቅም ነበር። ከዛ ቁጭ አልኩኝ፣ ሴቶቹን ማናገር ጀመርኩ። እንደዚህ እንደዚህ ተደርጎላቸዋል፣ እንደዚህ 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 እንደዚህ። ከዛም ደግሞ ከሳቸው ጋር ሆነን ወንዶቹን እንዲህ እንዲህ ተደርጎላቸዋል እና ስለዚህ አሁን አሳዩን አልኩ ማለት ነው። የተሰራላችሁ መስኖ የት አለ?
የለም።
የተሰራላችሁ ትምህርት ቤት የት አለ? በየት በኩል ይፈልጉት? የምን ትምህርት ቤት ይሉኛል። የተሰራላችሁ ምንድን ነው ስሙ ለሴቶች የ small business 50 50 ብር ሰጥተናል ነው ምናምን ይላል እዛ ላይ።
50 ሺህ ነው።
50 50 ብር አይ 50 50 ብር በወር ነገር ምናምን ነው የሚሰጧቸው።
50
በዛ ጊዜ እኮ በጣም ትልቅ ብር ነው 50 ብር። I know አሁን ማታስቢው 50 50 ብር መሰለኝ ወይ 500 500 ብር ሊሆን ይችላል። I don't remember፣ ገብቶሻል። የሆነ ብር ይሰጣቸው ነበረ።
ግን የተሰራ ነገር የለም። Whatever.
Whatever the case is.
የለም።
Nothing እዛ አላገኘሁም። ከዛ በቃ በጣም አዘንኩኝ። የእውነት በጣም በቃ ጨነቀኝ። ወይኔ ለምንድን ነው ያወጡትን ገንዘብ እንትን ሰጥተውኛል። ምን ያህል ለዚህኛው allocate እንደተደረገ፣ ምን ያህል ለትምህርት ቤቱ allocate፣ ምን ያህል
ዝርዝሩ፣ እኔ የምልህ በቃ ዝም ብለው በውሸት ነው እንትኑን የሞሉት ማለት ነው።
በቃ በውሸት ነው የተሞላው። ምክንያቱም ሲሄድ አላገኘውም። መስኖ የለም፣ እንትን የለም፣ ምናምን የለም። መጨረሻ ላይ በቃ ያው ሪፖርት መጻፍ ነበረብኝ evaluate የተደረገው ነገር እና ከዛ በጣም የአሳ ምናምን ይዘው ምናምን ነበር የጠበቁኝ።
በሰላም ወጣሽ ከዛ?
እዛ ጋር ምግብ ምናምን መሬት ላይ ተሰርቶ ተጠብሶ በቃ አመዱ ፍፍ እየተባለ የሚበላ በቃ በፍቅር እንዴት በቃ አክብረውኝ ደስ ብለዋቸው ምናምን ምናምና ያው ተነግሮኝ ነበር እንደዚህ colorful የሆነ ነገር አትልበሺ ምናምን፣ አንቺን አንቺን ሲያዩ አይመልሱልሽም ምናምን ብለውኛል። እና ደግሞ በቃ አሻ እንትን ሸክላ ተቀብተው በጣም በቃ ሸክላ ምንድን ነው ምናምን ስል ሜካፕ ነው ለአንቺ ክብር ብለው ነው ተቀብተው ሴቶቹ ምናምን አሉ። በጣም በቃ ደስ ብሎኝ ምናምን በጣም ቆንጆ ቆንጆ ፎቶግራፎች አብሬያቸው ተነስቼ ምናምን ምናምን አክብሬያቸው ወደ የት መጣው? ወደ evaluation ኤ። ከዛ በኋላ ያንን አቀረብኩ ማለት ነው። ይሄ ነው የሆነላቸው ነገር የለም።
የለም።
እነኚህ ሰዎች ከየት ነው የመጣችው ይቺ ልጅ ነው የተባልኩት። ከምን ኢትዮጵያዊት አይደለችም እንዲህ አይነት ነክ ነገር ሁሉ።
ለምን በጀቱ ይዘጋል?
ለምን አንቺ በኋላ አለቃው ራሱ እኔ እኮ ስራዬን በዚህ ምክንያት እንደማጣ አታውቂም ምናምናም ሲለኝ በጣም ጥሩ ነው አልኩት። አንተ ምን ሰራህ ታዲያ? የሰራኸው ነገር የለም። ስለዚህ ስራህንማ ማጣት አለብህ አልኩት ማለት ነው። ምሽ mentality ያችን ያን ጊዜ እውነተኛ ነገር ስለሆነ ከዛ አገር ነው የምትመጪው፣ እዚህ ሀገር እንደዚህ ተሰርቷል ብለሽ ለሰዎቹ ነው ያዘንኩት እኔ።
አታውቅም በቃ።
አላውቀውም ደግሞ እንትን ሊሰጡኝ ፈለጉ።
ሊያስገድልሽም እኮ ይችላል። አደጋ ነበረው።
አዎ እንዲያውም ነገሩኝ እሳቸው ዶክተሩ፣ ራሄል እንደዚህ በጣም ያስፈራል እንደዚህ አይነት ነገር በዚህ በዛ በዛ ሲሉ እኔ በቃ ምልሽ እውነተኛው ነገር ይሄ ነው እና በቃ ስራውን ካጣህም I'm sorry፣ እየተሰራላቸው ነገር ግን የለም። Comparing to what እነኛ ሰዎች የሄዱበት መንገድ እና አንተ እዚህ ቁጭ ብለህ የምታገኘው ደሞዝ እና ምናምናምን አይመጣጠንም። ለእኔ ይሄ እንትኔ ላይ የለም፣ ዲስፕሊንም የለኝም እንደዚህ አይነት ነገር አንጀትም የለኝም ብዬ ነገሩን በዛ ዘጋሁና ከዛ በኋላ ግን ምልሽ ብዙ ስራ አልተገኘም። ወደ ስዊድን ተመለስኩ ማለት ነው።
Okay፣ ተመልሰሽ ገባሽ።
ወደ ስዊድን ተመልሼ ገባሁ። ከዛ በኋላም እንደገና በጣም በሚገርም ሁኔታ ኢትዮጵያ ኤምባሲ ስራ አውጥቶ ደግሞ ጠበቀኝ። ኢትዮጵያ ኤምባሲ communication officer ይፈልጋል፣ ቋንቋ ስዊድንኛ፣ Norwegian፣ Danish ምናምን የሚችል በ communication ወይም በደግሞ በተመሳሳይ እንትን የ bachelor degree ያለው ምናምናምን ከተቻለ masters degree ያለው ምናምን ብቻ ተተደረደረ። ከዛ ሳየው ሁሉ ነገሩ አለኝ። ከዛ በቃ ፈተና መጣ ከውጭ ጉዳይ ሚኒስቴር፣ በእንግሊዝኛ በስዊድንኛ መተርጎም ያ A4 ላይ እሱን ፈተናውን ምናምን ትሰሪያለሽ። ከዛ ስለ ሀገር ደግሞ ትጠየቂያለሽ። ሌላ ደግሞ ሁለት part ነበር የነበረው ፈተና። በቃ ፈተናውን አልፈሻል አሉኝ፣ አስገቡኝ። በጣም ደስ የሚለው ደስ ከምትል ሴት አምባሳደር ጋር ነበር የምሰራው። She's very በቃ talented ናት፣ ደስ ትላለች። ብዙ ነገር እየተመካከርን ስራዬ ያን ሰዓት ምን ነበረ? የ Swedish ጋዜጣ ማንበብ፣ የ Norwegian ጋዜጣ፣ የ Danish ጋዜጣ እያነበቡ በእንግሊዝኛ ተርጉመሽ ስለ ኢትዮጵያ የተጻፈ ነገር ብቻ፣ ገብቶሻል። Of course ማወቅ ያለባቸው ነገር ደግሞ ካለ ስለ ሀገሪቷ፣ ገባሽ፣ ቋንቋ barrier ስለሆነ እዛ እኔ ነኝ በመሀል የነበርኩትና ያንን እያጻፍኩኝ ጠዋት ጠዋት አመጣለሁ ማለት ነው።
ትሰሪ ነበር።
ጠዋት ጠዋት አቀርብላታለሁ። ወሬው ከመቆርፈዱ በፊት በጠዋቱ ብዙ ነገር ይደርሳቸዋል። ቲቪ ታያለሽ። ቲቪ ላይ ያለውን ተርጉመሽ እንደዚህ እንደዚህ ተብለዋል። በዛ ጊዜ ከባድ ጊዜ ስለነበረ 2015 16 አካባቢ ብዙ ስለ ኢትዮጵያ ብዙ መጥፎ መጥፎ ይጻፍ ነበረ።
ምን ነበር በዛ ሰዓት ማለት ነው?
በዛ ጊዜ ምልሽ ብዙ ብዙ አይነት ነበረ። ትዝ በሚለኝ ይሄ የኦሮሚያውም የእንትኑም ነበረ፣ በመለስ ጊዜ የሚጻፍ genocide የሚባል ነበረ። ብዙ ነገር ነበር እና እነሱ ገብቶሻል። በቃ በተለይ የ Norwegian ጋዜጣ ብዙ መጥፎ መጥፎ ነገር ስለ ኢትዮጵያ ይጽፍ ነበረ። በኋላ በኋላ ምልሽ ብዙ ከዛ በኋላ
I think ቢሮቸውም ተዘግቷል መሰልኩ ከዚህ ሀገር። አዎ፣ Norwegian ኖቹ።
የቶቹ? Norwegian ኖቹ በዛ ሰዓት ሊሆን ይችላል።
Head office ይመስለኛል። አዎ። ይሄ ነዋ
ግን ያን ሰዓት ገብቶሻል፣ የመልስ ምት መመታት አለበት። No፣ ሀገራችን እንዲህ አልነበረችም፣ እንደዚህ እንደዚህ ነው። ይሄ የእሬቻ ጊዜ ነበረ፣ ሰዎች ያለቁበት።
Okay፣ የቅርብ ታሪክ።
ያን ጊዜ የምልሽ ገደል ውስጥ ምናምን እሬቻ ምናምን፣ እሱ ጊዜ በጣም ኃይለኛ ጊዜ ነበረ። አምባሳደሯን ብዙ ነገር ይደርስባት ነበር ያን ሰዓት። ምልሽ እንዳልሽው ያኔ ነው ያየሁት opposition group እንደሚጠብቅ እና በእንቁላል መማታት አለ ምናምን።
አንቺ ምንም ይሄኛውን ዓለም አታውቂውም ነበር። ገና አዲስ ነገር ተገለጠልሽ።
ያኔ በቃ ገረመኝ። ምን ስላደረገች እኔ የማውቃት she's so charismatic, she's ለኢትዮጵያ ምን አይነት እንደዚህ ነገር ነው አይገባኝም ነበር። ብቻ ለማንኛውም ያ አንደኛ በጣም major disappointment የኔ የነበረው ያ ኢትዮጵያ ሄጄ ደስ ብሎኝ ልሰራ፣ ህዝብ ላገለግል፣ ህዝቡም ተጠቀመ ብዬ ልመጣ ሳይ ትክክለኛ ስራ እንዳልተሰራ ሳይ በጣም I was so disappointed፣ ገብቶሻል።
Okay፣ corruption የሚባል ቃሉንም ስለማታውቂ።
አላውቅም። በቃ ሀገር እንደዛ አገለግላለሁ ብለሽ ሄደሽ ወይም ደግሞ እንትን ለሀገር እሰራለሁ ያለ ሰው ቁጭ ብሎ እንደዛ የሰው ገንዘብ ሲበላ አይቼ አላውቅም። ገባሽ? የድሆች የምስኪኖች
Especially ስዊድን ደግሞ ከዚህ በጣም የራቀ ህዝብ ስለሆነ
አስተሳሰብና አትችይም እንደዛ አይነት ነገር ምልሽ ሰው ስራዬን አጣለው አጣለው ምናምን ቢል እጣ ብዬ ነው የወጣሁት።
አንድ ይሄ ነው።
ያ በጣም disappointed ሆንኩኝ እና በቃ ወደ ሀገሬ ስመለስ ራሱ በጣም እያሰብኩት ለብዙ ጊዜ ያረሳሁት ነገር ነው። ከዛም በኋላ ምልሽ እዛም ኤምባሲ ስገባ ጥሩ ጊዜ አሳለፍኩኝ። በጣም መልካም ሴት ጋር ነበር የምሰራው። ጥሩ ሁሉ ነገር መልካም ሆኖ በዚህ አጋጣሚ በጣም በምን እንዴት ሄደች የሚለው ነገር በቃ ትዝ አለኝ። እንዴት ተለያየን እንዴት ብዬ ስል የህልም ስጦታ አለኝ፣ ያው ነግሬሻለሁ።
ሄደች? ማን ሄደ?
አምባሳደሯ ጋር እንዴት እንደተለያየን።
ኦ፣ ተለያያችሁ?
አዎ፣ እሷ አገር ያው በቃ ስራዋን ጨርሳ Term ዋ by the way term ዋን ጨርሳ አልነበረም ያን የሄደችው።
ኦ፣ term ዋ አለቀ።
በአንድ ሌሊት እግዚአብሔር የሆነ ህልም ያሳየኛል። ገብቶሻል? እግዚአብሔር የሆነ ህልም ያሳየኝና ያ ህልም ሄጄ እነግራታለሁ። በጣም እቀርባት ነበርና እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ህልሜን ነገርኳትና ያ ህልም ምንድን ነው?
ህልሙን መስማት እንችላለን?
አዎ፣ ህልሙን ያየሁት ያው በቃ አልጋዋ ተነጥፎ ከዛ በኋላ ኤምባሲው ውስጥ ኤምባሲው ባዶ ሆኖ ነው ያየሁት።
የእሱ አልጋ ግን ተነጥፏል።
የእሷ አልጋ ተነጥፎ፣ ብዙ ጊዜ የኤምባሲው መኖሪያ ቤትና የአምባሳደሩ መኖሪያ ቤትና ኤምባሲው የተለያየ ቦታ ነው። በዛ በህልሜ ጊዜ ግን የኤምባሲው እና መኖሪያ ቤትና እንትን አንድ ላይ የሆነ ይመስለኛል። ዝም ብሎ ደረጃ ወጥቼ ሳይ የአምባሳደሯ አልጋ ተነጥፈዋል ምናምን። ወረድኩኝ ወደ ታችና ሳይ ቢሮዎቹ በሙሉ ባዶ ሆነዋል። እንትና ብዬ እጠራለሁ፣ እንትና ወደ reception ኑ ሄዳለሁ ምናምን በህልሜ። ያን ሰዓት ምንም ሰው አላገኘሁም። ከዛ በቃ በሩን ዘግቼ እወጣለሁ። በሩን ዘግቼ ስወጣ በነገታው ስነቃ የምሰማው ድምፅ ምንድን ነው? አምባሳደሯ ወደ ኢትዮጵያ እንደምትመለስ ከዛ በቃ በድፍረት
ከየት ሰማሽ ይሄን?
በቃ በጆሮዬ የሆነ በቃ ስነቃ ስለ ህልሜ የህልሙ ትርጉም ተሰጠኝ እና የዛ ህልምን ትርጉም ይዤ ወደ እሷ ሄጄ እንደዚህ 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 ህልም አየሁ፣ አዎ ምናምን ስላት እሷ በቃ እንዴ ገና እኮ ነው፣ term ኤን እኮ አልጨረስኩም እኔ ገና 3 ዓመት ከምናምን Term ኤን አልጨረስኩም ገና እና ገና ነኝ 3 ዓመት ከ I don't know ስንት ጊዜዋት እንደነበረ፣ በ4 ዓመት ነበረ።
የህልሙ ትርጉም ተሰጠሽ። ነገርሻት። ምን አለች? ምን አለች? ገና ነኝ አለች።
ገና ነኝ ግን ራሄል አለችኝ፣ እኔስ እሺ ልሂድ አለችኝ። ለምንድን ነው ኤምባሲው የትም የተዘጋው ማለት ባዶ የሆነው ትለኛለች።
ባዶ ለምን
ለምንድን ነው ባዶ በየቦታው? እኔ እንጃ፣ I don't know። እኔ ግን እግዚአብሔር በቃ ያንን አሳየኝ ነገርኩሽ አልኳት። ከዛ በሁለተኛው ቀን ደብዳቤ መጣላት፣ ወደ ኢትዮጵያ እንደምትመለስ ተነገራት ማለት ነው። ወደ ኢትዮጵያ እሷን በሰላም ሸኝተን በጥሩ እንትን ሌላ አምባሳደር መጣ። ከዛ ሌላ አምባሳደር መጣ። Disappointment ኤን መጨረሻ ላይ እነግርሻለሁኝ። በህይወቴ ላይ more
Major የምትያቸው።
ከዛ አንድ አምባሳደር ይመጣሉ። እሳቸው ደግሞ በቃ ጥሩ ሰው፣ ደስ የሚሉ ሸምገል ያሉ ናቸው ምናምን። አንድ አመት ከምናምን አብሬያቸው ሰራለሁ ማለት ነው። በዚሁ በትርጉም በምን በምን በምን። እሳቸው ደግሞ የሆነ ሰዓት ላይ የኢትዮጵያና ኤርትራ ጥሩ ሰዓት የነበረበት፣ ዶክተር አብይ ወደ እንትን የሄደበት
የታረቅንበት የአንድ ሰሞን ዜና።
የዛ ጊዜ ነበረ እና እኔ vacation ተሰጥቶኝ ሎስ አንጀለስ ሄጄ እዛ ላይ እዛ ሆኜ ነበር ምሰራላቸው። ጋዜጣ አልተጻፈ ምን ተባለ ምናምን እና የብዙዎቹን ጋዜጦች እያነበብኩኝ በኦንላይን ልክላቸዋለሁ። እንደዚህ ተባለ፣ እንደዚህ ተጻፈ፣ በቃ ደስ እያላቸው ከዛ የእንትን ጋዜጣ የፊንላንድ ጋዜጣ የጻፈውን አላክሽልኝም ምናምን ሲሉኝ በዛ ሌሊት ለካ ህልም አይቻለሁ እኔ።
ኦ፣ አምባሳደሩ ናቸው የሚጠይቁሽ?
አዎ፣ ሲጠይቁኝ ህልም አየሁኝና አረ አምባሳደር የሆነ ህልም አየሁ፣ ህልሙን ንገሪያቸው የሚል ድምፅ ነው የመጣብኝ። ከዛ አምባሳደር የሆነ ህልም አይቼ ዛሬ ስላቸው ምን አየሽ ሲሉኝ I think በቃ እቃዎትን ሰብስቦ ወደ ኢትዮጵያ ሊመለሱ ነው አልኳቸው ማለት ነው። አንድ አመት እኮ ከስንት 6 ወር ነው የሰራሁት ነገር ይሉኛል። እና እኔ እኮ ገና term ኤን አልጨረስኩም ሲሉኝ እኔ አላውቅም ጌታ ያሳየኝ ህልም ይሄ ነው ስላቸው ከዛ ባለቤታቸው ምንድን ነው የምትልህ ሲሉ ይሰማለሁ በስተጀርባ፣ ወደ ሀገርህ ወደ ኢትዮጵያ ትመለሳለህ ነው የምትለኝ ይላሉ ማለት ነው። ከዛ ወይኔ ጌታ ሆይ ያስፈራል እኮ ይሄ ነገር ብዬ በቃ ለማንኛውም ምንም በ confidence ነው የነገርኳቸው። ህልሜም በቃ ያየሁት እንደዛ ነው። እንትኑም ድምፁም በቃ ምንድነው ትርጉሙ። ከዛ በኋላ እሳቸው በሳምንቱ ወደ ከ vacation ስመለስ ወደ ቢሮ ይጠሩኝና ይኸውልሽ ብለው ደብዳቤ ያሳዩኛል። ከክብርት ፕሬዚዳንት ሳህለወርቅ የተጻፈላቸው ነበረና ተጠሩ።
የቅርብ ታሪክ ነው የሳህለወርቅ ዘውዴ ተጠሩ።
ከዛ እሳቸውን ደግሞ በሰላም ሂዱ ብለን ሸኘን ማለት ነው። ከዛ በኋላ የሆነ ጊዜ ሪፎርም መጣ ማለት ነው በቅርቡ። በቅርቡ ሪፎርም ሲመጣ በዛ ሰዓት ውስጥ የነበሩት አምባሳደር ከሪፎርሙ በፊት ህልም ያለው አዲስ አምባሳደር ነው የመጣው። በዛ ህልሜ ላይ ዶክተር አብይ Nobel Peace Prize እንደሚያገኝ ህልም ያለው።
ህልሙን ራሱን እስቲ ንገሪ።
ህልሙ በቃ የሆነ ወረቀት ከብዙ ህዝብ በተሰበሰበበት የሆነ የክብር ወረቀት የሚሰጠው፣ ለእኔ ግን በዛ ድምፅ ኖርዌይ እንደነበረ እና በዛ ሰዓት እኛ የምንከታተለው ነገር አለ፣ ገብቶሻል? December ላይ ሁልጊዜ የሚሰጥ የኖቤል የኖቤል ሽልማት የ Norwegian የምን የየትኛውም እንደሆነ ግን ባላውቅ ኖርዌይ ስላለኝ ያ ህልሜ that must be Nobel Peace Prize አልኩ ማለት ነው።
የኖቤል ሽልማት አለ።
ከዛ ልክ ያ አዲስ አምባሳደር መጥቶ ነበረ። በዚህ ሰዓት በጣም መልካም ሰው፣ በጣም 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 አምባሳደር ድሪባ ኩማ ይባላሉ። እሳቸው የአዲስ አበባ ከንቲባ ነበሩ።
ከንቲባችን የነበሩት፣
አዎ። እና ልክ እሳቸው ልክ እንደጀመሩ ነበረ ወደ ኤምባሲ ሲገቡ አንድ ቦታ ወስዳቸው ነበረ እና አዲስ ሰው አዲስ ነበሩ በጣም። እና በዛ ሰዓት በቃ ያወሩኛል ምናምን ምናምን። እኔ የምለው አምባሳደር አልኳቸው፣ እኔ እኮ አንድ ነገር አውቃለሁ አልኳቸው። ምን አሉኝ። የኢትዮጵያ Prime Minister ዶክተር አብይ አህመድ Nobel Peace Prize ያገኛል ስላቸው ነው እንዴ አሉኝ።
ከዛ እንዴት አወቅ ሲሉኝ ህልም አይቻለሁ። አንቺ crazy ናት ነገር ብለው ግን አልኳቸው። ኧረ ነው እንዴው ደስ ይላል። እንደዛ ከሰጡትማ በጣም ደስ ይላል። በጣም መልካም ነገር ነው፣ ደስ የሚል ነገር ነው አይደለ? ብዙ ታዩታላችሁ እዚህ ሀገር ምናምን አሉ። በጣም የሚከበር celebration ነው፣ በጣም prestigious ነው ምናምን ምናምን አልኳቸው ማለት ነው። በቃ ከዛ አንድ ነገር ግን ጠይቆታለሁኝ። የኢትዮጵያ Prime Minister Nobel Peace Prize እንደሚያገኝ አውቃለሁኝ። እግዚአብሔር ገልጦልኛል። በዛ ቀን ግን መገኘት እፈልጋለሁ አልኳቸው። ታዲያ ምን ችግር አለ ትሄጃለሽ አሉኝ። ከዛ okay አሉ። ከዛ ተረሳ። ያው ምልሽ አንድ አመት ነገር እሳቸውን ቆዩ። ከዛ የሽልማቱ ጊዜ ደረሰ ማለት ነው። ሽልማቱ ጊዜ ደረሰ። ብዙ ጊዜ ኤምባሲ ውስጥ አልታወቀም። Nobel Peace Prize፣ Peace Prize ወላ ኖቤል ምናምን ምናምን።
እዚህም ትዝ አይለንም እኮ።
አዎ፣ ብዙ አይታወቅም። እኛ ግን ስካንዲኔቪያኖች ስለ
አውሮፓ መኖር ራሱ።
አዎ፣ የስካንዲኔቪያ ደግሞ more ገብቶሻል።
more።
እሱን ነው የምትጠብቂው። ማን ነው በኬሚስትሪ፣ ማን ነው በፊዚክስ ያገኘው ነው Nobel Prize ምናምን እያልሽ ታያለሽ። ንጉሶቹ ይመጣሉ። It's like በቃ በጣም ደስ የሚል celebration ነው። ከዛ አንዴ በቃ ያ የ Nobel Peace Prize እንትን announce የሚደረግበት ቀን ነበረ። በቃ ኮምፒውተሬ ላይ ምልሽ እኔ communication ላይ ነው። ኮምፒውተሬ ላይ በቃ ቁጭ ብዬ እጠብቃለሁኝ በሩ ሲከፈት ምናምን ምናምን እና ልክ የዛሬው Nobel Peace Prize የሚሰጠው ለዶክተር አብይ ብዬ ምናምን ጮክ ጮክ ምናምን ኤምባሲውን በጠበጥኩት፣ ቀወጥኩት። ሰው አብዳለች። ምንድን ነው በቃ ያዙኝ። ምንድን ነው የሆንሽው? ማን ሞተብሽ? ማንም አልሞተብኝም። ዶክተር አብይ፣ ዶክተር አብይ፣ ሰው በዶክተር አብይ መጣ ወይ ነው ያሉት። በቃ he got Nobel Peace Prize። ከዛ አምባሳደር ድሪባ ጋር በ text you know what እንደዚህ እኮ አገኘ። እሱ ደግሞ የሆነ meeting ላይ ነበሩ ማለት ነው አምባሳደር ድሪባ። በቃ ያ ሰዓት ተቀወጠ። በቃ Nobel Peace Prize ሊሄዳለው በቃ ምልሽ ዶክተር አብይን ላገኘው ነው ምናምን። He was በጣም fascinate ያደረገኝ ነበር ያኔ ምልሽ አየው ነበር፣ ደስ ይለኛል። አባቴ ራሱ ምልሽ በጣም የተመኘው በህይወቱ ዘመን አንዴ የመጨረሻ ምርጫ እግዚአብሔር እድሜ ሰጥቶኝ ይህንን charismatic young guy ብመርጠው vote ባረግ ብሎ ያለው እና in fact vote አደረገ። ምርኩዙን ተሸክሞ እንደዚህ ያለ እየተንጓተተ ሄዶ ዶክተር አብይን መርጧል። Was so happy፣ በቃ ደስ አለው። ፎቶ ሁሉ ምናምን አንሱኝ ይህንን ወጣት ልጅ በቃ ከዚህ በኋላ ምን ያህል እድሜ እንደምቆይ አላውቅም አለ። እውነቱን ነው። Like ከዛ በኋላ ያ ህልምም እንትን አለ። ዶክተር አብይ መጣ። ኤርፖርት ተቀበልኩት። እኔም ማለት ከሌሎቹ ጋር አብሬ እንዲያውም በቃ ደስ ያለኝ እንደዚህ አቅፌ ምናምን ምናምን እሱም ሲያቅፈን
እድል አገኛችሁ ለማቀፍ? እሱ
አዎ፣ እየመጣ ሰላም ይለን ነበረ። አውሮፕላኑ ሲወርድ ነው የተቀበልነው። ገባሽ? እየመጣ አውሮፕላኑ ጋር ሲደርስ ሁላችንም እየሳመን ምናምን ምናምን ሲያልፍ እኔ ጋር ሲደርስ ምናምን የአባቴ ልጅ በኢየሱስ ክርስቶስም በደሙ ሸፍኛለሁ ስለው አሜን አለ ማለት ነው። ከዛ ደስ አለኝ በጣም።
ደስ አለሽ?
ምክንያቱም የምልሽ minister okay ታገኘዋለሽ። የስዊድን እንዳልኩሽ ነው የ prime minister ኦች በዚህ በዛ በዛ አታገኝም። የኢትዮጵያ ግን ያን ጊዜ ደግሞ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ተባለ። እኔ ደግሞ communication ላይ ብዙ ነው የምሰራው ስለሱ እና was so impressed። ብዙ ጋዜጦቹ ብዙ ይጽፋሉ ስለሱ የኤርትራውና የኢትዮጵያው ጊዜ ምናምን በቃ ጋዜጣው ቲቪው ምኑ ተቀወጠ በዶክተር አብይ፣ ገብቶሻል። ስለዚህ young guy እኔም ማግኘት አለብኝ አልኩ ማለት እንደ አባቴ። ከዛ በቃ እሱን አገኘሁና በኋላ በቃ ሰላም ብሎ ምናምን ሊሄድ ወደ እንትን ዶክተር አብይ ቆይ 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 አልኩት ማለት ነው።
አልሽው?
አዎ፣ በዛ ሰዓት አምባሳደሩ ራሱ ወይኔ ራሄል ጉዴ ፈላ ምን ልታረግ ነው? በቃ ይደነግጣል። ብዙ ጊዜ አስደነግጠዋለሁ reaction ምናምን እና ወይኔ ምናምን። ከዛ ምን ነው ዶክተር አብይ እንዲህ ልትሄድ ነው አልኩት። ፎቶ ሳንነሳ አልኩኝ ማለት ነው። እና ያለኝ ማለት ነው። ከዛ ልሄድ ስል በቃ ወታደሮቹ ሲሉ ምናምን ቆይ ተዋት ተዋት አለ። ከዛ አልኩሽ በቃ ቅፍ አድርጌ ምናምን ተነሳ። ከዛ ሌሎቻችሁም ኑ እንጂ ታዲያ ምን ነው ፈራችሁ አላቸው ማለት ነው። ያው በር እንዲሁ ከባትፈሪ በጣም ከዛ በቃ ደስ አለኝ ምናምን ምናምን። አሁን መጨረሻ ላይ ምንድን ነው የመጨረሻ ህልም እግዚአብሔር ያሳየኝ ህልም አለ። እሱን ነግሬሽ መቼስ ከዛ በኋላ ሪፎርም፣ አዲስ ሪፎርም ወጣ ይባላል። የውጭ ጉዳይ ሚኒስቴር ያወጣው ሪፎርም ጠቅላላ ዲፕሎማቶች ወደ ሀገራችሁ ተመለሱ ተባለ ማለት ነው። ማለት ያ ምንድን ነው በቃ ሊያነጥር መሰለኝ፣ ሊያነጥር ነው የሚባለው ከእንትኑ ከእንትን ሊለይ ማለት ከብዙ ከድሮም እንትን ነበረ፣ በኢህአዴግ ጊዜ ነበሩ ምናምን፣ I don't know እንግዲህ የገባኝ እሱ ነው ሪፎርሙ።
Whatever.
ብቻ የስዊድን ያለው የኢትዮጵያ ኤምባሲም ይዘጋል ተባልን ማለት ነው። አንዳንዶች ኤምባሲዎች አንድ ላይ እንትን ይበሉ ተባለ። ገብቶሻል? አንዳንዶቹ አንድ ላይ ይጣመሩ፣ አንዳንዶቹ ይዘጉ፣ ዲፕሎማቶቹ ይመለሱ እና local staff እዛ የተቀጠረው ደግሞ የአገልግሎት ይሰጣቸውና ይሰናበቱ ተባለ።
ይሰናበቱ።
ከዛ በቃ አገልግሎት የሚባለው ነገር አንድ ትልቅ disappointment like የአገልግሎት የተባለው የ2 ወር የቤት ኪራይ እንኳን የማይከፍል የአገልግሎት ሂሳብ ነው። በዚህ ጊዜ ማውራት በጣም የተሰጠን ያ ሁሉ ለኢትዮጵያ አገልግለን ያ ሁሉ ምናምን is like በቃ probably የ3 ወር የቤት ኪራይ ቢከፍልልሽ ነው።
የተሰጠው
ከዛ በላይ ምንም። እና ደግሞ መጥፎ ምንድን ነው መሰለሽ፣ ያው የአገልግሎት የተከፈለው ሰው በኢትዮጵያ ሕግ አለ መሰለኝ እንደገና ተመልሶ መቀጠር አይችልም።
ወደ ስራ አይገባም።
እና
በእኛ ጊዜ ነበር። I don't know አሁን ያለውን።
በእንደዛ ነው መሰለኝ። ከዛም ግን ገብቶሻል በሙሉ በቃ ኤምባሲ staff ሄደ፣ ወደ ኢትዮጵያ ተመለሰ። እኔም ስራዬን እንትን አልኩና ቤቴ አይ፣ አልተዘጋም።
ኤምባሲው ተዘጋ literally?
መጀመሪያ አምባሳደሩ አልሄደም ነበረ። አምባሳደሩ አልሄደም፣ ቁጭ ብሎ ነበረ። እሱ አንዳንድ ነገሮች ያስተካክሉ ነበረ። የገባው እንግዲህ አምባሳደሩ ምንድን ነው እሱ ስላልተጠራ ሌሎቹ ዲፕሎማቶች በሙሉ ሄደዋል። ዓለም ላይ ያለው በሙሉ ወደ ኢትዮጵያ ተመልሰዋል። እና ያን ጊዜ ያው ዮሴፍ ይለኛል ጌታ ብዙ ጊዜ እና ተኛሁን፣ ህልም አየሁ። ህልሙ ምንድነው? አምባሳደር ደሪባ ወደ ኢትዮጵያ እንደሚመለሱ። ከዛ በቃ ልክ የሆነ ሆስፒታል checkup ነበረኝና እዛ ላይ ነው እንቅልፍ እደሪ ብለውኝ check የሚያደርጉት ነገር አለ። ሆስፒታል ውስጥ ተኝቼ ነው እና ስነቃ ደወልኩኝ። ከዛ ባለቤታቸው ነበር ያነሳችው። እንደዚህ እንደዚህ በቃ ባካችሁ እናንተ አሁን ወደ ኢትዮጵያ ልትመለሱ ነው፣ እኛ ገና አልተጠራንም ስትለኝ ወይ ምናምን። ከዛ አምባሳደር ስልኩን ተቀበለና ምን ነው ራሄል ምናምን ደህና ነሽ ምናምን ምናምን አለኝ። አዎ አምባሳደር በቃ ተዘጋጅ፣ አሁን ወደ ኢትዮጵያ ትጠራላችሁ እንዴት ምናምን ሲለኝ ህልም አይቻለሁ። ምንድን ነው ህልም ሲለኝ
ድፍረትሽ እኮ ነው የሚገርመው።
አዎ በቃ እኔ አላውቅም። አሁን ተናገሪ ብትይኝ የምደፍር አይመስለኝም ይመስለኛል። Like ግን በዛ ሰዓት ሲሰጥሽ ትደፍሪያለሽ ማለት ነው። እንዴት ምናምን ሲለኝ
ታዛዥነትሽም ነው እኮ ለእግዚአብሔር።
አዎ እግዚአብሔር ያዘዘሽን ትናገሪያለሽ። ከዛም ምንድን ነው ህልምሽ አለኝ ማለት ነው። ህልሜ ያለህበት ከመኖሪያ ቤትህ ደረጃ ላይ ወርደህ ወርደህ ወደ ታች ትሄድና አንተ ነበር ምለው ያኔና ፊት ለፊት ግን ትልቅ ብረት ምጣድ ያለሁ አልኩት እና እዛ ብረት ምጣድ ላይ ጨጨብሳ ተሰርቶ ብዙ ነበረ ጨጨብሳው፣ ቂጣ ፍርፍር ጨጨብሳ ምናምን እና አልገባኝም እንዴት እንዴት እንደሆነ። እሳቸው እንግዲህ ከኦሮሞኛም ስለሆኑ ጨጨብሳው ደግሞ እንግዲህ I don't know ብቻ እሱ ሳይሆን ለእኔ ትርጓሜውን ሰጠኝ።
He knows it.
ካለህበት ስልጣን ላይ ትወርድና አልኩት። እግዚአብሔር ግን መልካም ነው። ትልቅ ብረት ምጣድ ከፊት ለፊትህ አድርጎ ጨጨብሳ ተደርጎ ትልቅ እንጀራ ግን ከፊትህ አለ አልኩት ማለት ነው። ኦ ነው እንዴ ያለኝ። በጣም መልካም ሰው ነው። ከዚ 8 ቀን አልቆየም። 8 ቀን አልቆየም እና ደወሉልኝ፣ ራሄል ተባልን ሲሉኝ wow አልኩኝ ማለት ነው። ጌታ ሆይ እንዴት ድንቅ ነህ፣ ዮሴፍ የምትለኝ የነበረው ለዚህ ነው አልኩት። ሁልጊዜ ጌታን አንቺ ዮሴፍ ነሽ ይለኝ ነበረ እና ዮሴፍ ያው በህልም ስጦታው ያው የታወቀ ነው። ከዛ በቃ ያንን የህልም ስጦታ እንትን ብዬ የመጨረሻው disappointment ኤ ምንድን ነው መሰለሽ? ይሄ ሁሉ ሪፎርም ሲሆን gap ነበረ፣ ብዙ ክፍተት ነበረ።
ምን አይነት ክፍተት?
ምን አይነት ክፍተት መሰለሽ? ኤምባሲውን በቃ ዘግታችሁ ውጡ ነው የተባሉት። በዛ ሰዓት ውስጥ ገብቶሻል። አንድ ሱቅ እንኳን ዝም ብለሽ ስትገዢ ስትዘጊ inventory አለ፣ ምን አለ፣ ምን አለ፣ ምን አለ።
በተለይ አሁን እኮ ብታዪ ይህችን የምታክል ሱቅ እንኳ ብትኖርሽ license መመለስ በእኛ እንኳ ነው የምልሽ። በኤምባሲ ደረጃ ደግሞ የቤት ክራዩ
ብዙ ነገር አለ፣ የሚከፈል bill አለ፣ ምናምን አለ።
ስዊድንን በሚያክል አገር ሲሆን ደግሞ ብዙ ነገር አለን።
I know ስዊድን ሀገር ገብቶሻል። በጣም ብዙ ነገር ማድረግ መደረግ ያለበት ጊዜ ነበረ ምልሽ። እኔ በቃ አታስፈልጊንም አሁን ሂጂ አገልግሎት ከፍለንሻል ወጪ የተባልኩበት ጊዜ ነው። ግን አገር የምትባለው ነገር ሁልጊዜ ገባሽ አባቴ ኢትዮጵያ አገርሽ ለሀገራችሁ አንጀት አልነበረኝም ያኔ ገብቶሻል። ይሄ ሁሉ bill ተከምሮ እኔ በዛ ሰዓት ውስጥ የሚከፈል ነው፣ ገብቶሻል?
የምን bill? የኤምባሲው?
ኤምባሲው bill አለ፣ የስልክ አለ፣ የመብራት አለ፣ የምናምን አለ፣ ማአት አይነት bill ነው ያለው።
ይመጣል bill።
ገብቶሻል? የኢንሹራንስ አለ፣ የቤት የ residence አለ፣ የሁሉ ነገር bill ይመጣል፣ መከፈል አለበት። በዛ ሰዓት ውስጥ ምልሽ financial እንትኑ ነበረ እስከተወሰነ ጊዜ ድረስ። ከዛ ግን ያው መሄድ ነበረበት ወደ ኢትዮጵያ አይደል?
እሱ መሄድ ነበረበት፣ ሄደ።
ያን ሰዓት ግን እዛ ሰዓት ላይ የነበረው አንድ security guard እና አንድ ሹፌር ነው የቀሩት። እና አየሽ ሁልጊዜ ይመጣባቸዋል፣ ሁልጊዜ ይመጣባቸዋል። ያ ነገር ይከመራል። Gap ኡ was like almost 8 months፣ ገብቶሻል? ከዚህ ወደዚህ አምባሳደር እስኪመጣ ድረስ በዛ በ8 ወራት ውስጥ ብዙ bill ኦች ነበሩ፣ ብዙ ነገሮች ነበሩና በዛ ውስጥ እኔም አታስፈልግኝም እንኳ ብባል የሀገር ነገር ስለሆነ እነሱም ምልሽ ቋንቋ አይችሉ ምን አይችሉ ያ ነገር ተከምሮ እዛ እባክሽን ራሄል እርጅን እና ወይ ስልክ እየደወልሽ ይህን ነገር እንዲዘገይልን አስደርጊልን አሉኝ ማለት ነው። እዛ የቀሩት ሁለቱ።
Okay፣ ማለት guard guard ኡና ሾፌሩ እነሱ ናቸው የሚጠይቁሽ?
የሚጠይቁኝ። ሲጠይቁኝ አንቺ በሀገርሽ አትጨክኝም፣ በኢትዮጵያ ኢትዮጵያ የሚባለውን ነገር በጣም በቃ ሁልጊዜ አዎ፣ በጣም መልካሞች ነበሩ።
ሾፌሩንም አደንቃለሁ። ራስሽ ሾፌሩ ለማን ሾፌር የሆነ እንደቀረም አልገባኝም። ግን
አይ ያው አንድ ሰው መጠበቅ አለበት ኤምባሲውንም ምኑንም residence ኡም።
ጉዳይ አንቺ ነበረ ማስጠበቅ።
No፣ እኛማ በቃ ስራችሁን ልቀቁ ተብለናል አይደል?
Anyway,
Anyway ብቻ በዛ መሀል ብዙ ክፍተቶች ነበሩ።
ማን እና እንዴት አረግሽው ቢሉ?
እየደወልኩኝ ባካችሁ እኛ እኮ እንደዚህ ስለሆነ ነው፣ እንደዚህ እየሆነ ነው፣ ይሄ እንደዚህ ስለሆነ ነው እያልኩኝ እያስተዛዘንኩኝ አንድ ጊዜ በጣም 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 አንድ ጊዜ ማረሳው የዩክሬን ጦርነት ደግሞ ተጀምሯል። ገብቶሻል? የእኛም ጦርነት አለ የትግራይና አዎ።
የትግራይ።
እና ያን ጊዜ ምን መጣብኝ መሰለሽ? አንዳንዴ ወደ ቤቴ ስሄድ በቃ አዝናለሁ። ነገ ደግሞ ምንድን ነው እኔ ጋ ነው የሚደውሉት ደግሞ በኋላ ላይ ለምን contact person ኣቸው ስልክ ቁጥር አላቸው። ውጭ ጉዳይ እኔ ጋ ነው የሚደውለው። የስዊድን ውጭ ጉዳይ ገብቶሻል። Protocol department ኦቹ ምኖቹ ምኖቹ እኔ ጋ ይደውላሉ። በዛ ሰዓት ውስጥ ግን በቃ በጣም አዝኜ ቲ አልኩኝ፣ ለዚች ለምስኪን አገሬ ይሄ ሁሉ ነገር መቼ ነው የምትከፍሉን? ምናምን ብዙ ነገር አለ እና በጣም አዘንኩኝ። ውድ ልቤ ተሰበረ። አንድ ቀን አለቀስኩኝ። ሳለቅስ ሰውየው አንዱ ባለ telephone bill ይሁን ምናምን ብቻ ጥቁር ነጥብ ውስጥ እንዳያስገቡን ነው እኛ ገብቶሻል ትግሌ። እና በዛ ሰዓት ውስጥ በጣም አለቀስኩኝ። ስልኩን ይዤ ምን ነው ሲለኝ እናንተ ዩክሬን ያው ስዊድናዊ ነው። ዩክሬንን በዚህ ሰዓት የቤት ኪራይ ክፈሉ ትላላችሁ፣ ዩክሬንን በዚህ ሰዓት የመብራት ክፈሉ ትላላችሁ አትሉም አይደለ? እኛም አገራችን ውስጥ የእርስ በርስ ጦርነት አለ። ያ ጊዜው እንዲያራዝመው ቻለ። እባካችሁን ብዬ አለቀስኩ።
Understand
በቃ በቃ አገሬ አገሬ እንትን አለችኝ። አገሬ በቃ ኢትዮጵያ ለመሰለሽ እኔ communication ላይ ስራ ስለነበር ጋዜጣ ላይ እንዳያወጧት ምን እንዳያረጓት ገብቶሻል። ያችን ኢትዮጵያ እንደዚህ ነበረ እንዲህ እንዲህ ከልዬ እንዲህ በቃ እንዳት ውጭ ጉዳዮቹ ይደውሉብኛል። ራሄል መቼ ነው አምባሳደር የሚመጣው መቼ ነው ምናምናም እና ያ ሰዓት ላይ ለእኔ ከአቅሜ በላይ ገብቶሻል። ማንም አያውቅም። ከዛም መሀል ብዙ ነገር እምልሽ በጣም ብዙ ነገር cover የሚደረጉ ብዙ ነገሮች ነበሩ። I don't wanna go in detail ግን ጌታ ምን ይለኛል መሰለሽ? ብቻ ለማንኛውም በቃ በዛ ያ ነገር ሁሉ አልፎ አምባሳደር ይመጣል።
ምን ይልሻል ጌታ?
ጌታ ምን አለኝ? በዛ አምባሳደር መጣ። አምባሳደሩ ሲመጣ
ኦ ሀሳባቸውን ቀየሩ። እንደገና
ኤምባሲው ተከፈተ። አንድ አምባሳደር መጣ። ግን ያ አምባሳደር ምልሽ አዘ እኔ እንደኔና እንዳንቺ ኤርፖርት ውስጥ ሻንጣውን መጎተት አያስፈልገውም። He is representative። በኤምባሲ culture የማውቀው ነገር አለ። አንድ አምባሳደር ሲመጣ በ VIP በደንብ ተቀብለውት ውስጥ መኪና ገብቶ በቀይ ምንጣፍ ምልሽ ብዙ ነገር አለ። ያ ግን ሊሆንለት እንዴት ይችላል? እኔ ውጪ ተብያለሁ። ማን ነው ያን ደብዳቤ የሚጽፈው? Okay, of course ሌላ አንድ ሰው መጥቷል። ግን ያ አቅም ስላልነበረ በቃ ቁጭ አልኩኝና የራሳቸው ጉዳይ ማለት ለምን ይሄ ሰውዬ በክብር እንኳን ይግባ፣ like የኢትዮጵያ ስም እኮ ነው። የኢትዮጵያ አምባሳደር እዚህ ጋር በሻንጣውን እየጎተተ እየወጣ ነው ምናምንም ብለው በፎቶ በ journalist ኦቹ ያወጡታል።
ያደርጉታል።
ገብቶሻል። ስለዚህ ያን ደብዳቤ ለውጭ ጉዳይ ጻፍኩ። የኢትዮጵያ አምባሳደር በዚህ በዚህ ቀን በዚህ በዚህ flight በዚህ በዚህ የ Ethiopian Airlines በዚህ በዚህ ከእንዲህ አይነት ሹፌሮች ጋር በዚህ ታርጋ መኪና ምናምን የሚል ወደ protocol department ላኩለት ማለት ነው። ከዛ የኢትዮጵያ አምባሳደር በክብር በ VIP በምን በምን ገባ ማለት ነው። ገባ፣ ወደዛ ገባ። እሱ መልካም ሰው ነበረ። ትንሽ communication በእግሩ እስከሚቆም ድረስ ትንሽ አንዳንድ information እየሰጠው በኋላ
የት ገባ? ቤት የለም፣ ኤምባሲ የለም።
Yeah. ቤት ቤት ነበረ፣ ቤትም አለ፣ ኤምባሲ residence አለ፣ ግን መብራት ውሃ ምናምን የለም።
የት ገባ? አልተዘጋም እሱ።
Mind you በበረዶ ጊዜ ነው የመጣው ይሄ አምባሳደር። በረዶ በነበረበት ኤፕሪል ምናምን ነው የመጣው። I remember April አካባቢ ነው የመጣው።
ኤፕሪል በረዶ አላት ስዊድን?
አለ፣ ኤፕሪል አለ፣ May አለ፣ በረዶ አለ። በረዶ is like አንዳንዴ January እና February ላይ ላይዘንብ ይችላል። ወደዚህ ሊሻገር ይችላል ወደ ኤፕሪል ምናምና በዛ ሰዓት ላይ የመብራት አልተከፈለም።
ስለዚህ no light።
No light አይደለም፣ ብርድ ብርድ፣ በዛ ብርድ ውስጥ እንዴት ይቀመጥ ሰውየው? በምን ያበስላል? በምን ይኖራል? በምናምን። እና በዛ ሰዓት እኔ በቃ ሀዘኔ በጣም ከኪሴ አውጥቼ የኢትዮጵያ ኤምባሲ residence የመብራት ከፈልኩ ለሀገሬ፣ ለስሜ፣ እንዴ ለአምባሳደሬ። ገብቶሻል?
ይሞታል እንጂ እንዴት አለማሞቂያ እንዴት ይችላል?
በብርድ አለማሞቂያ። እና ያን ጊዜ በጣም he was so kind ሰው ነበር። አብረን አወራን ምናልን እንደዚህ ረዳዳሁት ብዙ ነገር አንዳንድ የሚስተካከሉና
ከፈልሽ የቤት የእንትኑ አንቺ?
አዎ፣ የመብራቱን ሂሳብ የማሞቂያም ደግሞ አለ፣ እሱ ተከፈለ።
ዋናው እኮ ነው የማሞቂያው እኮ።
ግድ የለም በቃ ስታገኙ ነገሮች credential ህን ስትሰጥ ትከፍለኛለህ ያኔ ምናምን ብዬ። Mind you እኔ እኮ የለሁም እዚህ፣ ተባርሬ ያለው ገብቶሻል። እና አገልግሎት ተከፍሎኝ በቃ እንዳናይ ያልኩኝ።
ይሄ ኢትዮጵያዊነት ማለት ይሄ ነው እኮ real ኢትዮጵያዊነት።
ከዛ ሄድኩኝ። አሁን ሳስበው ገብቶሻል፣ credential ኡን ከሰጠ በኋላ ነው ገብቶሻል ይህ ሁሉ እዳ የሚከፈለው እና መሰጠት አለበት። ቀስ ብዬ ጓደኞ ወዳጆች አሉኝ ውጭ ጉዳይ፣ የስዊድን ውጭ ጉዳይ ውስጥ የሚሰሩ፣ ለምን ብዙ አመት ሰራሁ ያውቁኛል። እና ቀስ ብዬ ጠየቅኩ ማለት ነው። የኢትዮጵያ አምባሳደር መቼ ነው credential ኡን የሚሰጠው? ለምን እነሱም እየደወሉ check ያደርጉኛል። ለምን መቼ ነው የምትከፍሉት? ሰው complain እያደረገ ነው ይለኛል። እና በዛ ሰዓት ውስጥ እኔ ነገሩኝ የኢትዮጵያ አምባሳደር ንጉሱ ከ vacation ሲመጣ እንደሆነ credential ኡን የሚሰጠው። Vacation ማለት June፣ July፣ August። Imagine እሱ ኤፕሪል መጣ። May ላይ የሚሰጣቸው ሰዎች የተወሰኑ ናቸው። ከዛ በኋላ መጠበቅ አለበት። በዛ ሰዓት ላይ እንዴት የኢትዮጵያ ዕዳ ስማችን ሊጠፋ ነው በቃ አልኩኝ። በጣም አዘንኩኝ። ቀስ ብዬ ለመንኳቸው ማለት ነው። Credential ኡ እንዲቀረብ እንዲልለት ልትረዱን አትችሉም ወይ በሚል በቃ ስሙን ወደ ላይ አወጡልኝ። አምባሳደሩ credential ኡ ተሰጠው።
ተሰጠው።
ከዛም በኋላ ዕዳ መከፈል ተጀመረ እና ሰው ቅጠሩ ተብለናል አለኝ ማለት ነው። የመጨረሻ disappointment ኤ እዚህ ላይ ነው። ሰው ቅጠሩ ተባለ፣ ነገረኝ። ሰው ቅጠሩ ተብለናል ምናምን። ከዛ በሁለተኛው ቀን አይ እንዳትቀጥሩ ተብለናል እንትን የተሰጣቸው እና ደብዳቤው ራሱ Disappointment እዛ ላይ ምንድን ነው መሰለሽ፣ የመጣው ደብዳቤ ራሱ እጄ ላይ ገብቶ ሳነባው እንድች ብላችሁ እንዳትቀጥሩ አይነት ነው የሚመስለው።
ተከለከለ። የአገልግሎት የተሰጣቸው
እንድች ብላችሁ local staff እንትን የተከፈላችሁ ትቀጥሩና እንዲህ እንዲህ የሚል አይነት በቃ ሳነባው እንደዛ አይነት እንትን ነው የሰጠኝ። ከዛ ነው ገብቶሻል ወይ ኢትዮጵያ አልኩኝ። በዛ ጊዜ ምልሽ ዲፕሎማቶቹ በሙሉ assign ተደርገዋል፣ በተለያየ ሀገር ሄደዋል። እኛ እኔ ሌሎችም በሀገራቸው ብዙ ነገር አድርገዋል እንደ Local staff።
እንደ local የተቀጠርሽው።
በቃ እዝን ያን ደብዳቤ ሳየው ሁሉ ሰው ተቀጥሮ እኔ ወንጀለኛ ነኝ እነ ሀይ ኢትዮጵያ አልኩኝ። ለዲፕሎማቶቹ እናት፣ ለእኔ እንጀራ እናት ያልኩበት ጊዜ አዘንኩ። በቃ በጣም አለቀስኩኝ። Why ለምን ገባሽ? ምን አረግን? ለምን ገብቶሻል? Why? ከዛ ጌታ ምን ይለኛል? አንቺ መርዶክዮስ ነሽ ይለኛል። መርዶክዮስ ነሽ ሲለኝ እባክህን ጌታ ሆይ፣
ምን አልሽው?
እባክህን ጌታ ሆይ ፋራ መሰልኩ እንዲ ያልኩት። መርዶክዮስ እኮ ፋይሉ ተገኝቷል። አዎ።
ጌታን ፋራ መሰልኩ አልሽው?
ፋራ መሰልኩ እንዴ? ማላነብ መሰለህ እንዴ ቃልህን? መርዶክዮስ እኮ ፋይሉ ተቀምጧል እዛ። አስቴር እኮ ተገኝታ ገበታና ታራ ሊገድሉህ ነው ሰምቻለሁ ብሎ መርዶክዮስ ሲናገር በዛ ሰዓት ያንን ነገር ያንን ሚስጥር ለአስቴር ነገራት። አስቴር የወንድሙ ልጅ ነበረች አይደለ? ወደ ንጉሱ አቀረበች። ከዛ በቃ ዝም ብሎ ፋይሉ ተዘግቶ ቁጭ አለ አይደለ? ምንም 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 ሳይባል። ከዛ ላይ ግን አንድ ቀን ንጉሱ እንቅልፍ ነሳው ይላል አይደል? እንቅልፍ አጣ። እንቅልፍ ሲያጣ ፋይል ማገላበጥ ጀመረ ይላል አይደል መጽሐፍ ቅዱስ። እዛ ፋይል ሲያገላብጥ የመርዶኪዮስን ስም አገኘ። ገበታና ታራ ሊገሉህ ሲሉ እንደዚህ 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 እና ንጉስን ለንጉስ አገልግሎት ያገለገለ ምን ተደረገለት ተብሎ ተጠራ።
ሲባል
ሰዎች ሲጠራ ምንም አልተደረገለትም መርዶክዮስ ሲባል ብሎ ከዛ በኋላ ያለው history ነው አይደለ? መርዶክዮስ እንዴት እንደተሸለመ ምንም። ለዚህ ነው ጌታ መርዶክዮስ ነች ሲለኝ ጌታ ወይ ተው እንጂ እኔ ፋራ መሰልኩ ወይ ያልኩት፣ ቃልህን አላነብም። የኔ እኮ ፋይል ለኢትዮጵያ ለአገሬ ያደረኩት አልታወቀም።
አልተገለጸም፣ አልታወቀም።
ማን አየው? ምን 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 እንደሆነ ማን አየው? ምን ተደረገ በዛ ክፍተትና በጣም ማዝነው ምንድን ነው፣ okay, reform is good፣ በጣም ጥሩ ነው። ሁሉ ነገር የተደረገው ነገር መልካም ነው። ግን በዛ ክፍተት መሀል የተፈጠረውን ነገር ገብቶሻል ማሰብ መቻል አለበት።
የተፈጠረውን ነገር
በዛ ቦታ ላይ ያሉ ሰዎች ሆኑ ምን ምን I don't know whoever did this መደረግ ነበረበት። በዛ ቦታ ላይ ያ ሽፋን ለምን እንዴ ለምን ስም የኢትዮጵያ ስም ይነሳ፣ ሂሳብ አልከፈላችሁም፣ እንደዚህ አልተከፈላ፣ እንደዚህ እንደዚህ ለምን ይባል? ዝም ብሎ ኤምባሲ ተዘግቶ አይኬድም። ዝም ብሎ አንድ ነገር እንደዚህ irresponsible የሆነ ነገር ብዙ ተሰማኝ እኔ እና በቃ አዘንኩ። ከዛም በላይ ግን አንቺ አታስፈልጊንም ስትባይ እሱ ያሳዝናል። So much hurt ግን በይቅርታ ምልሽ ተራመድኩት፣ ድልድዩን ተሻገርኩት፣ አለፍኩት።
ይሄ ነው። አለፍሽው።
እግዚአብሔር ክብሩን ይውሰድ፣ ደስ ይለኛል። ከዛም በኋላ አገለግላቸው ነበር። አንዳንድ ነገር ሲፈልጉ ሲጠይቁኝ፣ ሲደውሉልኝ በቅኑ ልብ በቃ የምችለውን የማውቀውን እነግራለሁኝ።
ታገለግያቸው።
በዚህ ውስጥ ምንድን ነው የምንማረው ነገር ቢኖር any የመስሪያ ቤት ሪፎርም ቢሆን ጥሩ ነው። ለ positive ነገር እኮ ነው። ብዙ ነገር ይስተካከላል። በዛ ላይ ግን መታሰብ ያለበት ነገር ውጭ ጉዳይ ሚኒስቴር ብቻ ሳይሆን ሌላ ሚኒስቴር፣ ሌላ ሚኒስቴር ኢትዮጵያ ውስጥ ክፍተት እንዳይፈጠር መሆን አለበት። እኔ ብዙ ብዙ ሰው ብዙ ብሎኛል ለምን ምናምን፣ ግን why ክፍተቱ መደፈን መቻል አለበት። ይሄ ነገር ሲታሰብ ምንድን ነው ማድረግ ያለብን? ይሄ ነገርን እንዲህ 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 consequence አለው ብሎ ማሰብ is really good። ገብቶሻል። ወደፊት እንደዛ አይነት ነገር ባይፈጠር ደስ ይለኛል። I hope ደግሞ አይፈጠርም ብዬ አስባለሁ።
አመሰግናለሁ። በጣም ተመልካቾች አስተማሪ የሆነ ነው የህይወት experience ዋ እንዳደመጣችሁት እና ይህንን የምትሰሙ ደግሞ የኢትዮጵያ ባለስልጣኖች ካላችሁ ለትምህርትም ይሆናል። እችን ውብ ሴት ይቅርታ ብትጠየቅ ደስ ይለኛል። እና ሌላውም ተመልካች ደግሞ በየሄደበት ሀገር፣ ሁላችንም በምንሄድበት ሀገር የሀገራችን አምባሳደሮች ነን። ይህንን በተግባር እንድናሳይ እኔ ትልቅ ትምህርት ነው ያስተማርሽኝ እና በጣም ነው የማመሰግንሽ።
ትክክል። የምስጋና ደብዳቤ እንኳን ቢደርስሽ ደስ ይላል።
Recognition።
እናመሰግናለን ቢልሽ አይደለም?
Recognition እኮ ነው በቃ።
አዎ፣ ደስ ይላል፣ ደስ ይላል። ለሀገርሽ ነው። ግን ያም ዞሮ ዞሮ የአባቴ ድምፅ ነው ያስቸገረኝ እኔ ለሀገር የሚባለው ነገር ለሀገር።
ብሩክ ድምፅ ነው፣ ብሩክ ድምፅ። ምንም ቢሆን ለሀገራችን
ብሩህ ድምፅ ነው፣ መልካም ድምፅ ነው። Lose የምናደርገው ነገር የለም።
ኢትዮጵያዊነት ራሱን የቻለ addiction ም ያለው ይመስለኛል። እሱን ይሆን ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊቀይር ይችላል ወይ የምለው እኮ እሱን Addiction ም አለው።
ደስ ይላል፣ ያምራል። ያምራል። ኢትዮጵያዊነት ደስ ይላል።
ከምንበላው ምንም አይነት environment ውስጥ ሆነሽ ያንን ልትዘነጊው አትችይም። እና እንዲህ እንዳንቺ ደግሞ ዋጋ ከፍሎ this is too much።
አትፍቂውም ኢትዮጵያዊነት።
እግዚአብሔር ይባርክሽ።
አሜን።
በጣም ነው የማመሰግንሽ።
አሜን፣ አሜን።
እና አሁን እንደው በመጨረሻው በዚህ በማጠቃለያ ላይ በአሁኑ ሰዓት ምን እየሰራሽ ነው? ወይስ ምንድን ነው እቅድሽ? ከዚህ በኋላ ባለሽ ህይወትሽ ላይ ምን መስራት አስበሻል? በምን ሁኔታ ላይ ነው ያለሽው? አሁን እንግዲህ በ vacation ነው እግዚአብሔር ያገናኘን።
እዛው እሰራለሁኝ፣ ለሆነ consultancy firm እሰራለሁ። ደስ ብሎኝ ነው የምሰራው። Relax የሆነ environment አለው። Of course ምልሽ ወደፊት በተከፈተልኝ ነገር ሁሉ አገሬን ባገለግል ደስ ይለኛል። አሁንም እንደዚህ ደግሞ አንዳንድ ክፍተቶች ምልሽ ብዙ እንትን ኖሮኝ ይሄ ነው የማረገው ያ ነው የማረገው የሚለው ነገር የለም። ለእኔ motto ዬ ምንድን ነው መሰለሽ? ብዙ ጊዜ የኔ principle ለዛሬ መኖር የሚባለው ነገር ነው። ዛሬን ነው በቃ የምኖረው፣ ዛሬን ነው፣ በዛሬ እለት ይህንን ማድረግ አለብኝ ብዬ ነው። ለነገ እንትን የለኝም። አላ ፕላን ይኖርሻል of course፣ ግን በጤንነት እግዚአብሔር ካቆየን ጌታ ቢፈቅድና ብንኖር የሚለው ነገር አለ። ግን ሁልጊዜ በቃ ለዛሬ ስለማስብ I am free። እርዳታ የሚያስፈልጋቸው አንዳንድ ወገኖች ሲኖሩ ምናምን I am there፣ እረዳለሁኝ፣ ደስ ይለኛል። ክርስቲያን ወንድሞች ምልሽ በየቦታው እርዳታ ሲያስፈልጋቸው ትሰሚያለሽ። አንዳንድ ህፃናት ምናምን ብዙ በብዙ መንገዱ በምትሰሚው ነገር ጋራ ከምሰማው ነገር ላይ contribute አደርጋለሁ፣ ደስ ይለኛል። ለምን እኔ ከአባቴ የተማርኩት ነገር አለ። ቀኝሽ የምትሰራውን ግራሽ አይወቅ የሚለው
አይወቅ እሱ ነው መመሪያሽ።
እሱም መመሪያዬ ነው። ግን any time የምልሽ ደስ በሚል ሁኔታ ብዙ እርዳታ የሚያስፈልገው ካለ anywhere እኔ available ነበርኩም ነኝም። ያ ነው እንግዲህ እንትኔ።
ስለዚህ አሁን vacation ሽን ስትጨርሺ ወደ ሀገርሽ ትመለሻለሽ።
እመለሳለሁ።
Anytime መምጣትም መሄድም አለ ማለት ነው።
አለ አለ። በቃ ሀገር ደስ ይላል። እንግዲህ እናያለን ወደፊት ምን እንደሚሰጠን፣ ምን እንደምናገኝ ሀገራችን ውስጥ።
እግዚአብሔር ይመስገን። ገና ብዙ ብዙ ለሀገራችን የምንሰራው በየመስካችን አለ። እግዚአብሔር አንድ ሀገር ወስዶ ሲያስተምርሽ፣ ሲያሰለጥንሽ የራሱ ሁሉ ነገር እሱን ሁሉ ይዘሽ ከዛ በኋላ ለህዝብ እንድትተርፊ፣ ለሌሎች እንድትተርፊ ለማድረግ ነው።
ክፍት ነው፣ ብዙ ቦታ አለ። ዲስፕሊን፣ family value ሽ፣ ሁሉ ነገርሽ
After all ደግሞ እዚህ እድሜ ላይ ደርሰን ለሌሎች መትረፍ ካልጀመር still ስለኛ ካለን ይሄ በጣም እንትን ነው፣ በጣም Wrong ነው እና ራሄልዬ፣ እንዲህ አይነት ድንቅ ጊዜ ስለሰጠሽኝ፣ እግዚአብሔር ስላገናኘን እግዚአብሔር ይመስገን፣ የልጅነታችን አምላክ።
ትክክል ነው። በጣም ደስ ብሎኛል።
አሁን ደግሞ እንዲህ አይነት ጊዜ ስለሰጠሽኝ፣ ስላስተማርሽኝ ገና እንደገና እየደጋገምኩ ሰማዋለሁ እና ስለ እንደዚህ አይነት experience ስላጫወትሽን በጣም አመሰግንሻለሁ።
አሜን አሜን። እሰይ፣ እኔም አመሰግናለሁ የፕሮግራምሽ ተካፋይ ስለሆንኩኝ። ብዙዎችን ያስተምራል ብዬ አስባለሁ። ደስ ብሎኝ ነው ብዙ ያረኩት ነገሮች በሙሉ ሁሉ እንደ ሂደቱ በቃ አሁን ሰዓት ላይ ቁጭ ብዬ ሳየው was like really እንደዛ ነበረ። የሚያሙ የሚጎዱ ምንም ቢሉም ቢሆኑ positive ሆነን የእግዚአብሔር ቃልም የሚለው አለ፣ በጽድቅና በምንድን ነው፣ I think መዝሙረ ዳዊት 37 ላይ አለ። በጣም ደስ የሚል እንትን ውይ ባነበው ደስ ይለኛል። አንዴ።
Please, please.
ቅንነትህን ጠብቅ ጽድቅህንም እይ፣ ለሰላም ሰው ቅሬታ አለውና ይላል። ቅንነትህን ጠብቅ ጽድቅህንም እይ።
ለሰላም ሰው
በቅንነት፣ አዎ፣ ለሰላም ሰው ቅሬታ አለውና ይላል። እግዚአብሔር ያከብረናል። እኛ ለሰላም ሰዎች፣ ሰላም ላደረግነው፣ ወደፊት ለሰላም ላይ የሚነሳሳ ሰው በሙሉ ቅሬታ አለውና ይላል። ግን በቅንነት እና በጽድቅ እንድንመላለስ የእግዚአብሔር ቃል ያስተምረናል። ይህንን ነው ለመጨረሻ መተው የምፈልገው።
ጌታ ይባርክሽ።
አሜን።
በጣም በጣም ነው የማመሰግነው። ተመልካቾች፣ እንግዲህ ይህንን ፕሮግራም ዛሬ ያደመጣችሁት በብዙ መልኩ እንደሚያስተምራችሁ እርግጠኛ ነኝ። እንዲህ አይነት ፕሮግራሞች እንዲበዙላችሁ ስፖንሰር በማድረግ እንድትተባበሩ በትህትና ጠይቃችኋለሁ። የእህቴን ፕሮግራም በአብዛኛው share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ ለብዙ ሰዎች አድርሱት። በማደግ ላሉት ለወጣቶች ህይወቷ ጥሩ ሞዴል ነው እና ይሄንን አደራ እላችኋለሁ። በሚቀጥል ፕሮግራም እስከምንገናኝ ደህና ሰንብቱ።